አንዳንድ ጸሎት ጥያቄዎቻችን ባይመለሱ መልካም ነው እምለው በምክንያት ነው። እስቲ ሕዝቅያስን ላሳያችሁ። ሁለተኛ ነገሥት ምዕራፍ 20 ላይ ኢሳያስ መጣና፣ ነቢይ ኢሳያስ መጣና ትሞታለህ ብሎ ከእግዚአብሔር የሰማውን ነገረው። ራስን ቤትን አዘጋጃለሁ። ይሄ ንጉሥ ወደ ግድግዳ ዞሮ ስቅስቅ ብሎ አለቀሰ። በፊት ቅንነት ተገኝቶብኝ እንደሆነ እባክህ አልሙት፣ እድሜ ጨምርልኝ ብሎ አለቀሰ። እግዚአብሔር ሰማው፣ ተለመነው፣ ደዌውን ፈወሰለት፣ በምልክት አጽንቶ ፈወሰለት። እንደገና 15 ዓመት እድሜ ጨመረለት። እንደው ባልጨመረለት ባልሰማው የምትሉት ነገር ሆነ። ይሄ ንጉሥ ሕዝቅያስ በእግዚአብሔር ላይ ሲታበይ ታዩታላችሁ። ከዚህ እድሜው 15 ዓመት ከተጨመረለት በኋላ ይሄ ብቻ አይደለም። የባቢሎን ንጉሥ እጅ መንሻ አስይዞ የላካቸውን ሰዎች የእግዚአብሔር ቤት አባቶች ከዘመናት በፊት ያከማቹትን የእግዚአብሔር ቤትን ዕቃ የመውጫ መግቢያውን ሁሉ ሲያስጎበኛቸው ታያላችሁ። እግዚአብሔር ከእንደገና ወደ ኢሳያስ መልእክት ልኮ ወደዚህ ሕዝቅያስ ወደ ተባለ ንጉሥ መጣ። ከእንደገና ምንድን ነው ያሳያቸው ብሎ ጠየቀው። በቤተ መዛግብቱ ያለውን ሁሉ በቤቴም ያለውን ሁሉ አስጎበኘዋቸው ብሎ በኩራት ሲናገር ታዩታላችሁ። እግዚአብሔርም እንደዚህ አለ፣ ያሳየኸውን ነገር ሁሉ በባቢሎን ንጉሥ የሚማረክበት ዘመን ይመጣል፣ ልጆችህም የንጉሥ ጃንደረቦች ይሆናሉ፣ የባቢሎን ንጉሥ ጃንደረቦች ይሆናሉ ይሏል። ሕዝቅያስ ታዲያ እንደዚህ ነው ያለው፣ በእኔ ዘመን ምንም ካልሆነ በልጆቼ ዘመን ምንም ይሆናል፣ እኔ ከሞትኩ ሰርዶ አይብቀል አይነት መልስ ማለት ነው። እንደምታየው ዛሬ ሁላችን በቤታችን ተቀምጠን በባቢሎን ወንዞች ማዶ አዝነን ተቀምጠን ጽዮንን ባሰብናት ጊዜ እጅግ አለቀስን እያለን የምንዘምርበት መዝሙር ምክንያት የሕዝቅያስ ዕድሜ ጨምርልኝ ጸሎት በመመለሱ ነው። ምንድን ነው ዛሬ በጌታ ፊት እያለቀሳችሁበት እባክህ ስጠኝ ያላችሁ ያላችሁት ነገር? እኔ እንደዚህ ጸልይላችኋለሁ በኢየሱስ ክርስቶስ ስም ለ nation curse የሆነ ነገር እናንተ እንዳትቀበሉ እንድትከለከሉ እኔ እለምናለሁኝ። ሕዝቅያስ ጊዜ ለመነ፣ ጊዜ ተሰጠው። ይሄን ጊዜ ግን አልተጠቀመበትም። ለጥፋት ይኸው ለትውልድ የሚሆን ጥፋት ሲሰራበት ታያላችሁ። አንዳንድ የምንጸልያቸው ጸሎቶች የተሻለ ህይወት፣ የተሻለ ስራ፣ የተሻለ ትምህርት፣ የተሻለ life style የሚሰጡን ይመስለን ይሆናል። ነገር ግን አንዳንዶቹ ደግሞ እሺ በተባልንበት በዚያው ደቂቃ ውስጥ ጥፋታቸው ክፋታቸውና ትውልድን ማጥፋታቸው ይብሳልና በኢየሱስ ክርስቶስ ስም ዛሬ እኔ እንደዚህ ጸልያለሁኝ። እግዚአብሔርን በፊቱ ሆናችሁ እንደ ሕዝቅያስ አልቅሳችሁ የምትለምኑት ምንም ነገር ጥፋት የሚሆን ከሆነ ከዚህ ደቂቃ ጀምሮ የተከለከለ እንዲሆን፣ ወደ እናንተ እንዳይመጣ፣ ወደ እኔ ቤት እንዳይመጣ በኢየሱስ ስም እለምናለሁ። ሕዝቅያስ በተሰጠው ዕድል በተሰጠው እድሜ ጥፋትን እንዳመጣ በኢየሱስ ክርስቶስ ስም በእናንተ ህይወት ይሄ አይሁን። የለመናችሁትን ሳይሆን እግዚአብሔር የሚያስፈልጋችሁን ብቻ በኢየሱስ ስም ይስጣችሁ። ተባረኩልኝ። መልካም ቀን።